ሞት አስደናቂ አይደለም። ማርያም እንደ ማንኛውም ሰው ኖራ እንደ ማንኛውም ሰው ሞታለች፣ ተነስታለች፣ አርጋለች። መጽሐፍ ቅዱስ አይልም። ስጋና ደም የእግዚአብሔርን መንግስት አይወርስም ይላል። ሄዳችሁ መመልከት ትችላላችሁ። ስጋና ደም የእግዚአብሔርን መንግስት ምን አይልም? አይወርስም። አንደኛ ቆሮንቶስ 15:50 ላይ።
ክቡራንና ክቡራት እንደምን አላችሁ? እግዚአብሔር የተመሰገነ ይሁን። እግዚአብሔር ይመስገን። እንኳን ለበዓለ ትንሣኤዋ ለበዓለ ዕርገቷ ለሶስተኛው ሱባኤ በሰላም አደረሳችሁ አደረሰን። አምላካችን ስሙ የተመሰገነ ይሁን። በቅድሚያ የማሳስባችሁ ነገር ቢኖር share አድርጋችሁት ለራሱም ለሰውየውም ለተከታዮቹም እንዲደርሳቸው share እንድታደርጉት ነው የምጠይቃችሁ። ብዙ ጊዜ ፈርሰን በስብሰን እንቀራለን የሚል ቃል አልሰማም ነበር። አሁን ደግሞ ይህንን አይነት እየተናገሩ ነው ያለው። በቀደም አንድ ሰው እንዲህ ሲቀባጅር ሰምተው ነበር። አሁንም ደግሞ ይሄ ደገመው። ፈርሰን በስብሰን ነው። እንደውም ጳውሎስን ጠቅሶ ነው፣ የጳውሎስን መልእክት እንደምትሰሙት ጠቅሷል። እሱም ጠቅሶ ምንድን ነው የሚለው? ፈርሰን በስብሰን እንቀራለን እንጂ ስጋዊ ደማዊ የእግዚአብሔር መንግስት አይወርስም እያለ ነው የሚናገረው። ይሄ ለራሱ ሊሆን ይችላል፣ ለሌላው ግን አይደለም። ለራሱ ነው። ላላመነ ሰው እርግጥም መነሳታቸውንም እንዳለመነሳት ቆጥረውት ሊሆን ይችላል። ያው የደይን የሐሳር የውርደት የመከራ ኑሮ ስለሚኖሩ ያንንም ቆጥረውት ሊሆን ይችላል እንጂ ቅዱስ ጳውሎስ የተናገረበት አውድ ወይንም የተናገረበት ምስጢር ይሄ አይደለም። ፈርሰን በስብሰን እንቀራለን፣ ስጋዊ ደማዊ ፈርሶ በስብሶ ይቀራል፣ ከእግዚአብሔር መንግስት አይወርስም እያለ አይደለም። ይህንንም ወደ ላይ እዚያው ምዕራፍ ቁጥር 42 ይዞ ማንበብ ይቻላል። ምዕራፍ 15 ነው እሱ የጠቀሰው እንደጠቀሰው ከዚያው ወደ ላይ ተመልሶ ማንበብ ይቻላል ማለት ነው። ብቻ የቅዱስ ጳውሎስን አነጋገር አሁን ሌላው ምስጢር መዘርዘሩ ልተወውና ስጋዊ ደማዊ እየተባለ አንደኛ ለመጀመሪያ ለአዳም ስህተት ነው። የሰው ልጅ አዳም በበደለው በደል ፈርሶ በስብሶ ሊቀር ነበረ። ያ መፍረስ መበስበስ ግን ክርስቶስ መድኃኒታችን ኢየሱስ ክርስቶስ ከኛ ከድንግል ማርያም ሲወለድ ከኛ ሰው ሲሆን የሰው ልጅ ትንሣኤ እንዳለው ራሱ አስረድቷል፣ ተነስቷል። ይሄ ምንም አያጠራጥርም። ለሰውየው ብቻ ስላልገባውና ምስጢሩን ስላልተረዳው ነው። ይህንን ምን ማድረግ አይቻልም። እንግዲህ ከተቻለ እንዲሰማው share አድርጉለት ነው የምለው። ሌላው ስለ ድንግል ማርያም ሞት ተናገረ፣ ትንሣኤ ዕርገት ግን ደግሞ የለም አለ። የሚገርመኝ ነገር እነዚህ ሰዎች አንደኛ አይምሮ አለመኖራቸው፣ እኔ አይምሯቸው ምን ያህል አስተሳሰባቸው፣ ግንዛቤያቸው ምን ያህል እንደሆነ የማይገባኝ ነገር ቢኖር ስለ ድንግል ማርያም ሞት ተናገረ። እዚያ ቀጠለና መጽሐፍ ቅዱስ ተነሳች አረገች የሚል የለም አለ። ተነሳች ሞተች የሚልስ መጽሐፍ ቅዱስ ላይ የት አለ? እስኪ በእውነት እንደው በእውነት ይህንን share አድርጎ አድርሱለትና ይህ መጽሐፍ ቁጥሩን ሞተች የሚለውን መጽሐፍ ቅዱስ ላይ ድንግል ማርያም ሞተች የሚል ካለ መጽሐፍ ቅዱስ ላይ ይሄንን እኛም እኔ በራሴ እንደው ትክክለኛ የነሱን እንትን ለመያዝ ባይሆንም ተውትህ። ስብሐት ለእግዚአብሔር፣ ለእግዚአብሔር አምላኬ ይቅር ይበለኝ። ለማንኛውም መጽሐፍ ቅዱስ ላይ ስለ ድንግል ማርያም ሞት የሚናገር ካለ ምዕራፍ ቁጥር ጠቅሶ እንዲነግረን share አድርጉለት። ስለ ትንሣኤዋ ስለ እርገቷ የሚናገር መጽሐፍ የለም ስላለ የሞቷንስ ምን ላይ ተናገረ? ሞተች የሚልስ የት ላይ አለ? ይሄ ነው አንደኛው ውርደታቸው፣ አለማወቅ። እኔ እንደው በጣም ብዙ ጊዜ እናገራለሁ። ምንም እንደው መቼም እኔ ደረሳቸው አይደረሳቸው ብቻ ቢደርሳቸው መልካም ነው። ደርሷቸው ቢሰሙት ጉዳቸውን መልካም ነው እንጂ ስለ ድንግል ማርያም መነሳትማ እንደውም ከሞቷ ይልቅ መነሳቷን መጽሐፍ ቅዱስ በሰፊው አስቀምጦልናል። መጽሐፍ ቅዱስ መኃልየ መኃልይ ምዕራፍ 2 ቁጥር 10 ላይ በትንቢት ሲናገር ስለ እመቤታችን ትንሣኤ ሲናገር ተንሥኢ ወንዒ ቅርብትየ እንቲአየ ሰናይት ርግብየ፣ መልካሟ ርግብ ድንግል ማርያም፣ ያው በመርግብ እየመሰለ ሲያመሰግናት ተነሺ ተነሺ እያለ ትንሣኤዋን ነው የነገረው። ተነሺ ያለው ለምንድን ነው? ከትንሣኤ ከሞት እኮ ነው። ከሞት ተነሽ እያለ ነው የተናገረው። እንዲሁም ታላቁም ነቢይ ዳዊትም ተንሥእ እግዚኦ ውስተ ዕረፍትከ፣ ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደሲከ፣ አንተና 9 ወር ከ5 ቀን የወሰነችህ ድንግል ማርያም፣ ታቦት ያላት ድንግል ማርያምን ነው። የአምላክ ማደሪያ አምላክ ስለተወሰነባት፣ ስለተጸነሰባት፣ ስለተወለደባት እርሷን ነው ታቦት ያላት። ስለዚህ እሷንም አንተም ከእሷ ጋራ አንተ ትነሳለህ፣ እርሷም እንዳንተ ትነሳለች ብሎ ትንሣኤን እየተናገረ ነው። ተንሥእ ብሎ የሁለቱንም ነው የተናገረው። መጀመሪያ የጌታን፣ ከዚያ እንደገና ወታቦተ መቅደስከ ብሎ ደግሞ የድንግል ማርያምን የማደሪያህን የወሰነችህን ብሎ አስቀምጧል በሰፊው። እንደውም ከመሞቷ ይልቅ የትንሣኤዋን ነው መጽሐፍ ቅዱስ በሰፊ ያስቀመጠልን። ነው አልተነሳችም ነው የሰው ልጅ መነሳት አይችልም ነው እንደሱ አስተሳሰብ እንደነሱ አስተሳሰብ ሰው ከሞተ በኋላ አይነሳም ነው። በቃ ጠቅላላ የሚረዱት በዚህ አይነት ነው። ይህ እንዳይባል ደግሞ እንደው እኔ አንደኛ ነገሥት ምዕራፍ 17 ቁጥር 18 ላይ ያለ እሱን ያለውን የተውና እንደገና ደግሞ ዮሐንስ ምዕራፍ 11 ላይ ደግሞ የአልዓዛርን መነሳት አንደኛ ነገሥት 17 እያለው እሱን ደግሞ ኤልያስ እንዳስነሳሙት ይህንን ልተወውና ይሄ እንደው በቀላል በቅርብ ጊዜ ስለሆነ ወላው ዕለትም ስለሆነ ተውት። ሙሴ በሞተ በስንት ዘመኑ ነው የተነሳው? በ1640 ወይንም 50 በዚህ ዘመን ተነስቷል ሙሴ። እንግዲህ እግዚአብሔር በጣም እኔ ምን አይነት ሰዎች አለመገነ መጽሐፍ ቅዱስ እያሉ ግን እንደው ባይጠሩት ለምንድን ነው ነው የምለው። በዚህ ሙሴ 1640 ዘመን ተነስቶ ነው ከሞተ በኋላ እግዚአብሔር በደብረ ታቦር አስነስቶ ብርሃነ መለኮቱን የገለጠለት። ይህንንም ማቴዎስ ምዕራፍ 17 ቁጥር 14 ላይ ማግኘት እንችላለን። ጴጥሮስ እኮ ሙሴን የጠራው ስላየው ነው አይደለ? ንግበር ሰለስተ ማህደረ አሃደ ለከ ወአሃደ ለሙሴ ወአሃደ ለኤልያስ። ኤልያስ ያለ በብሔረ ሕያዋን ነው። ብዙም ተውት፣ እሱ አያወዛግበንም። እሺ ብሔረ ሕያዋን ስላልሞተ እንበል። ሙሴ የሞተውን እኮ ነው ጴጥሮስ ሙሴን እኮ ስላየው ነው አይደለ? ሙሴ ከእግዚአብሔር ጋር ሲነጋገር ስለሰማ እኮ ነው። አንድ ቤት ለአንተ አንድ ቤት ለሙሴ ለኤልያስ ሰርተን እንቀመጥ ያለው ከሙት ተነስቶ ከሙታን ተለይቶ ከመቃብር ተነስቶ ስለመጣ ነው። ይሄንን የማይረዱት ሰዎች እስከ መቼ ነው ለነሱ እንደው ነግረን እንደው የሚገባቸውስ መቼ ነው የሚመለሱትስ? አይምሮስ እግዚአብሔር ሕሊናስ የሚያሳድርበት በተለይ እኔ አንዳንዶች ውስጥ ደግሞ ይጠናባቸዋል ጭራሹ ምን አይነት እንደሆነ እንደው አገነዛዘባቸው በምን ያህል ግንዛቤ እንዳላቸው በጣም ይገርመኛል። ስለዚህ የድንግል ማርያም ትንሣኤማ ምን እንደ ልቅስ የድንግል ማርያምማ ከትንሣኤዋ ይልቅ ከእርገቷ ይልቅ የሚደንቀው የሚያስገርመው እኮ በአንደበት ሊናገሩት የማይችለው አንደበት ሊናገረው የማይቻለው እንደው ያለ ዘር ያለ ሩካቤ መጽነሷ መውለዷ ነው። ከዚህ የበለጠ ለእግዚአብሔር ምን ተአምራት ስራ አለው? ከዚህ የበለጠ ምን ድንቅ ስራ አለው ለእግዚአብሔር? መነሳትና መረግማ ቀላል ነገር እኮ ነው። እርሱ እኮ ተነስቶ አድርጓል። ቅዱሳንም በዚህ መልኩ እያስነሳቸው ነው። ኋላ በዕለተ ምጽአትም መንግስተ ሰማያትን እስኪወርሱ መልሰው ቢያርፉም ትንሣኤ ግን እንዳለ እያስነሳቸው ነው። አሁን በጠቀስኳቸው መጻሕፍት። ለዚህ ነው ሐዋርያው ማለት ትልቁ ነቢይ ቅዱስ ዳዊት ወይንም ነቢዩ ዳዊት በመዝሙር 44 ቁጥር 9 ላይ ወትቀውም ንግስት በየማንከ ድንግል ማርያምን ንግስቲቱ ድንግል ማርያም በቀኝ ትቀመጣለች አለው። ይሄ ማለት ለኋላ ለምጽአት አይደለም። ለምጽአትማ ሁላችንም በቀኙ እንቆማለን። ወያቀውሞሙ ነው ያለው እግዚአብሔር ለአባግ በየማኑ በጎችን በቀኙ ያቆማቸዋል። የዚያን ሰዓት ለሁሉም ነው የሚነገረው። ከዚያ በኋላ ግን እመቤታችን አስቀድማ ስለተነሳች ስላረገች ወትነብር በየማነ ወልዳ ብሎ ሊቁ እንደተናገረው በልጇ ቀኝ ተቀመጠች ብሎ እንደተናገረው ነቢዩ የተናገረውን ነው። ወትነብር በየማነ ወልዳ ብሎ ቅዱስ ሊቁም የወሰደው ይህን ቃል ጠቅሶ በቀኝ ትቀመጣለች ያለው ለዕለተ ምጽአት አይደለም። ቆመ ደግሞ በነገራችን ላይ ወትቀውም ሲል መቆም አይደለም መቀመጥ ነው። ይሄ በምስክር ያው ሊቃውንቱ በጣም አብራርተው ስለዚህ ያውቁታል። ምንም ችግር የለውም። ሰዎቹ ግን ላይገባቸው ይችላል። ይሄም አይረዱትም። ወትቀውም የተባለችው ድንግል ማርያም ያንን ዘመን ሳትጠብቅ ተነስታ በልጇ ቀኝ ስለምትቀመጥ ነው። ትነብር በየማነ ወልዳ ተቀምጣለች። አሁን በጽርሐ አርያም በወልድ በልጇ ቀኝ ያለች ናት ድንግል ማርያም። ስለዚህ መጻሕፍት ብዙ ብለው እየመሰከሩ ነው፣ ብዙ ይናገራሉ ስለ ድንግል ማርያም ትንሣኤ ዕርገት።